የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። በአዲስ አበባ ከተማ የሚገኙ ኢንዱስትሪ ፓርኮች የሚያጋጥማቸውን ችግሮች ለመፍታት በትኩረት እንደሚሰራ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ለቡ የሚገኘውን ህዋጂያን ኢንዱስትሪ ፓርክ እያጋጠሙ ያሉ ችግሮችን ለመለየት መፍትሄ ማስቀመጥን ያለመ ጉብኝት አካሂደዋል። አባዲ ወይናይ ተጨማሪ አለው።
የህዋጂያን ቀላል ኢንዱስትሪ ፓርክ በአዲስ አበባ ለቡ አካባቢ የሚገኝ ሲሆን በውስጡም በርካታ ኩባንያዎች በተለይም በኢንዱስትሪ ምርት በማምረት ስራ ሲንቀሳቀሱ ቆይተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ፓርኩን ጎብኝተውታል። የህዋጂያን ኢንዱስትሪ ፓርክ ለበርካታ ሰዎች የስራ ዕድልና የውጭ ምንዛሪ ለማመንጨት ታስቦ የተቋቋመ ቢሆንም አሁን ላይ ግን የታቀደውን ያክል ውጤታማ መሆን አልቻለም ተብሏል። ከንቲባ አዳነች አቤቤም ፓርኩ እያጋጠሙት ያሉ ችግሮችን በመለየት ችግሮችን ለመፍታት ያለመ ጉብኝት ነው ያካሄዱት። ከጉብኝቱ በኋላም እዚህ አዲስ አበባ ከሚገኙ የፓርኩ የስራ ኃላፊዎችና ቻይና ከሚገኘው ዋና መስሪያ ቤት የስራ ኃላፊዎች ጋር ውይይት አድርገዋል። በተደረገው ውይይትም ፓርኩ የተለያዩ ጥያቄዎችን እንዲፈቱለት ማቅረቡን ነው ከንቲባዋ የገለጹት።
በቂ ገበያ አላገኘንም ነው እያነሱ ያሉት ዓለም ላይ። ስለዚህ ሀገር ውስጥ ደግሞ ፍላጎት አለና 50ውን ሀገር ውስጥ፣ 50%ቱን ሀገር ውስጥ የመሸጥ፣ 50%ቱን ኤክስፖርት የማድረግ ጉዳይ ነው። ይሄ በመጀመሪያው የተገባው ውል ጋራ በደንብ መታየት መቻል አለበት። የተለየ ችግር የማያስከትል ከሆነ ከፌዴራል መንግስት ጋር የምንነጋገርበት ይሆናል። እንደኛ እንደ ከተማ አስተዳደር ያልተለቀቁ ቦታዎች አሉ። እነዛ ላይ በፍጥነት ማስተካከያዎች ወስደን ቦታዎቹን አስረክበናቸው በሙሉ የኢንዱስትሪው ግንባታና በሙሉ አቅሙ ማምረት ውስጥ እንዲገባ ለማድረግ ለመደገፍ ነው እዚህ የተገኘ ነው።
ፓርኩ በፍጥነት ወደ ማምረት ስራ እንዲገባም አስፈላጊውን ክትትል እንደሚደረግ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
በተገነባውም ልክ ደግሞ ማምረት መቻል አለበትና እዛ ላይ በእነሱም በኩል ማስተካከል ያለባቸውን ነገሮች ተነጋግረናል። ለዚህ የጋራ እቅድ ይኖረናል። ሰዎችን መድበንላቸዋል። በጋራ አቅደን በፍጥነት ወደ ምርት መግባት እንዲችል፣ ያልተገነባው ደግሞ መገንባት እንዲችል የመደገፍ ስራችንን በጋራ እንድንሰራ፣ እነሱም ኃላፊነታቸውን በትክክል እንዲወጡ፣ በእኛም በኩል ደግሞ መስጠት የሚገባንን ድጋፍ ቆጥረን መደገፍ እንድንችል ተነጋግረናል። ይህንኑ በተግባር የምናውለው ይሆናል።
በቀጣይም በከተማዋ የሚገኙ ፓርኮች የሚያነሱን ችግሮች በቅንጅት ለመፍታት ትኩረት እንደሚሰጥ ወይዘሮ አዳነች አቤቤ ተናግረዋል።
በከተማችን ውስጥ የተገነቡትን የኢንዱስትሪ ፓርኮች፣ ሊገነቡ ያሉትንም፣ በተግባር ላይ ደግሞ እያመረቱ ያሉትንም እየጎበኘን እየተከታተልን በሙሉ አቅማቸው እያመረቱ ነው ወይ፣ ተገቢውን የስራ እድል ፈጥረዋል ወይ፣ በተባለውስ ልክ የተቀመጠውን ግብ እያሳኩ ነው ወይ የሚለውን ክትትል እናደርጋለን። በጋራ እንገመግማለን። እንደዚህ ደግሞ ወጣ ብለን ፋብሪካዎቹ ባሉበት፣ ፓርኮቹ ባሉበት እናያለን። ይሄ ወደፊትም ቢሆን ቀጣይ ነው የሚሆነው።
ህዋጂያን ኢንዱስትሪ ፓርክ በርካታ ምርቶችን በማምረት ለውጭ ገበያ ያቀርብ እንደነበረ ተገልጿል።
በኦሮሚያ ክልል ባለፉት 7 ወራት ምርትን በማሸሽና በመደበቅ የተገኙ ከ22 ሺህ በላይ ነጋዴዎችና የንግድ ተቋማት ላይ እርምጃ መውሰዱን የኦሮሚያ ክልል ንግድና ቢሮ አስታወቀ። በአዳማ እየተካሄደ ባለው የጨፌ ኦሮሚያ መደበኛ ጉባኤ ላይ የቢሮ ኃላፊ ወይዘሮ ሀዋ አህመድ እንደገለጹት እርምጃው ያለ ምክንያት ምርቱን በመደበቅና በማሸሽ ሰው ሰራሽ የዋጋ ንረት እንዲፈጠር ብሎም የንግድ ስርዓቱ እንዲዛባ ባደረጉት ላይ ነው። በዚህም ከ23 ሺህ በላይ ነጋዴዎችና የንግድ ተቋማት ከ61 ሚሊዮን ብር በላይ እንዲቀጡ መደረጉን ተጠቁሟል። ከፍትህ አካላት ጋር በመተባበር ከ1 ዓመት እስከ 2 ዓመት የሚደርስ ቅጣት የተበየነባቸው እንደሚገኙም ተነግሯል። የንግድ ስርዓቱን ለማዛባት የሚጥሩ የንግዱ ማህበረሰብ ላይ የምንወስደው እርምጃ አጠናክረን እንቀጥላለን ብለዋል። መንግስት የኑሮ ውድነቱን ለማቃለል በጊዜያዊነት ከሚወስደው እርምጃዎች ባሻገር ሌሎች አማራጮች ላይ በትኩረት መስራት እንደሚገባ ጠቁመዋል። የጨፌ አባላት በበኩላቸው ህዝቡን እየፈተነ የሚገኘው የኑሮ ውድነት ችግርን ለማቃለል በመንግስት እየተወሰደ ያለው እርምጃ ተጠናክሮ መቀጠል እንዳለበት የዘገበው ኢዜአ ነው። ቦንጋ ዩኒቨርሲቲ ከመማር ማስተማር ሂደት ጎን ለጎን በሚያካሂዳቸው የግብርና ልማት ፕሮጀክቶች ውጤት ማግኘት መጀመሩን አስታወቀ። የአካባቢው ነዋሪዎችም የዩኒቨርሲቲ ምርቶች የዋጋ ንረትን ጫና እንዳቃለለላቸው ገልጸዋል። መሐመድ ረሃማቶን ተጨማሪ አለው።
የቦንጋ ዩኒቨርሲቲ የመማር ማስተማር ስራውን የጀመረው በ2010 ነው። ገና በግንባታና በማደራጃው ዓመት በ2009 የአካባቢውን የተፈጥሮ ሀብትና የማህበረሰቡን ተጠቃሚነት መሰረት ያደረገ ጥናት በማካሄድ የልማት ፕሮጀክቶችን ጀምሯል። ከ4 ዓመታት በፊት በጀመረው የምርምርና የግብርና ልማት ስራ በርካታ ማህበራዊና ምጣኔ ሀብታዊ ፋይዳ ያላቸው ተግባራትን እንዳከናወነ የቦንጋ ዩኒቨርሲቲ ፕሬዚዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ይገልጻሉ።
8 ሄክታር ቦታ ላይ መጀመሪያ ሙዝ ነው የጀመርነው። አሁን አንድ አመት አልፎናል። No, 2 አመት አልፎናል መሸጥ ከጀመርን። ዛሬ አምስተኛ አመታችን ነው። ቡና ከተከልን ሶስተኛ አመታችን ነው። ሄዳችሁ store ማየት ትችላላችሁ። ወደ 96 ኬሻ ሰብስበናል። የወተት ላሞች አሉን ግቢያችን ውስጥ፣ ወደ 66 ጥጃዎች ተወልደዋል። 30 ወንድና 36 ሴት ጥጃዎች ከ Holstein Friesian ተወልደውልናል። ወተት ሶስት ቦታ እንሸጣለን። የደለቡ በሬዎቻችን በብዛት አሉ። ከዚያ ውስጥ 45 በሬዎችን ይዘን ለሀገር መከላከያ ሰራዊት ወስደን ሰጥተናል። ይኸው ቅመማ ቅመሞች ዙረህ ነገ በምታየው ልክ ግቢያችን ውስጥ ነገ ወደ ገንዘብ መቀየር ወደሚችሉበት ደረጃ ደርሰዋል። ወደ 360 ቀፎ አለን፣ ንብ እናንባለን በሰባት ጣቢያ። ከዚያ ውስጥ አምና ላይ ወደ 560 ኪሎ ግራም አግኝተናል።
አሁን ላይ ዩኒቨርሲቲው የሚያካሄዳቸው የልማት ስራዎች ውጤት በማስገኘታቸው ተጨማሪ ገቢ ማግኘቱን የገለጹት የቦንጋ ዩኒቨርሲቲ የቢዝነስ ልማት ምክትል ፕሬዚዳንት ዶክተር ካሳሁን ወዳጆ ምርቶቹን በተመጣጣኝ ዋጋ ለአካባቢው ማህበረሰብ በማቅረብ ላይ እንደሚገኝም ተናግረዋል።
100 ሊትር የሚጠጋ ወተት ለከተማው ህብረተሰብ እያቀረብን ነው። አንደኛ ከአቅርቦት አንጻር፣ ሌላኛው ከዋጋ አንጻር ከተማ ውስጥ የወተት ዋጋ ከፍ ያለ ነው። እኛ አሁን ከዚህ ወደ እስከ 33 ብር ነው ነዋሪው እየገዛ ያለው። ስለዚህ ከ40ና ከዛም በላይ ነው ከተማ ውስጥ። ሙዝም በተመሳሳይ መልኩ በአቅርቦትም ማየት እንችላለን፣ በዋጋም ማየት እንችላለን። የኑሮ ውድነቱን በተለይ ለማርገብ ዩኒቨርሲቲው የተሻለ ስራ እየሰራ ነው ያለው።
የቦንጋ አካባቢ ነዋሪዎችም የዩኒቨርሲቲው ምርቶች የዋጋ ንረት ጫናን እንዳቃለለላቸው ገልጸዋል።
ከተማውና የዚህኛው እጅግ በጣም ልዩነት አለው። ከተማ ላይ አሁን ውሃ እየተቀላቀለ እስከ 60 ብር ሊትር ይሸጣል። አሁን በዩኒቨርሲቲው ግቢ ውስጥ ደግሞ 30 ብር ነው የምንገዛው። ይሄን ያክል ልዩነት አለው። የወተት ጥራት አለው። በዛ ላይ ደግሞ በንጽህና ነው ሁሉ ነገር።
ገዛሁት ኪሎ በ14 ብር ሂሳብ ነው ቦንጋ ዩኒቨርሲቲ ግቢ ውስጥ። ከዩኒቨርሲቲ ውጭ ከ25 እስከ 30 ብር ነው ኪሎ የሚሸጠው። እሱም እንደዚሁ ጤነኛ normal ሙዝ ማግኘት በጣም ከባድ ነው። እዚህ ውስጥ ግን አይናችን እያየ የተመዘነ ኪሎ በ14 ብር ነው እየገዛን ያለ ነው። በጣም ተጠቃሚም ነበርኩ። ወተትም እንደዚሁ በከተማ ውስጥ በቀላሉ ማግኘት ከባድ ነው። በዋጋም እንዲሁ ዋጋም ተወዶ ማግኘቱ ከባድ ነበር። አሁን ግን በጥሩ ሁኔታ ወተትም እያገኘን ሙዝም እንደዚሁ እያገኘን ሌሎች ምርቶችም አሉ እንደ አቮካዶ፣ አናናስ እንዲሁ በቀላል በርካሽ ዋጋ እያገኘን ጥቅም ያለን።
ዩኒቨርሲቲው በሚያከናውናቸው የግብርና ልማት ስራዎች በቅጥር ግቢው ለ250 ወጣቶችና በከተማ ለ15 እናቶች የስራ ዕድል የፈጠረ ሲሆን እድሉን ያገኙ ዜጎችም ተጠቃሚነታቸውን ተናግረዋል። የቦንጋ ዩኒቨርሲቲ በቀጣይ የግብርና ምርቶቹ ላይ እሴት የሚጨምሩ ስራዎችን ለመስራት እቅድ መያዙን አስታውቋል።
በአማራ ክልል ባለፉት 7 ወራት ወደ ውጭ ከተላኩ የተለያዩ ምርቶች ከ199 ሚሊዮን ዶላር በላይ መገኘቱን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የውጭ ምንዛሬ ገቢው የተገኘው ከተላኩ የግብርና፣ ኢንዱስትሪ፣ ማዕድንና ማኒፋክቸሪንግ ምርቶች መሆኑን ቢሮ አስታውቋል። በዚህም ዘንድሮ ወደ ውጭ ከሚላኩ ምርቶች 448.1 ሚሊዮን ዶላር ገቢ ለማስገባት ከታቀደው ውስጥ እስካሁን በተደረገው ጥረትም 44.5% ማከናወን ተችሏል። ወደ ውጭ ከተላኩት የግብርና ምርቶች የቅባት እህል ከፍተኛውን ድርሻ የያዘ ሲሆን በአጠቃላይ ከተላከው ምርት ውስጥም የግብርና ዘርፍ 179.5 ሚሊዮን ዶላር ይሸፍናል። ሰሊጥ፣ ቦሎቄ፣ አኩሪ አተር፣ አቮካዶ፣ አበባ፣ የጨርቃጨርቅና የማዕድን ምርቶች ወደ ውጭ የተላኩት የግብርናና የማኒፋክቸሪንግ ምርቶች መሆናቸው ተጠቅሷል። የተገኘው የውጭ ምንዛሬ ገቢም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ10% ቅናሽ እንዳለው ጠቁሟል። ለዚህም ምክንያቱ ክልሉ በሕልውና ዘመቻ ውስጥ በመቆየቱ እንደሆነ ተገልጿል። አሁን ላይ በክልሉ አንጻራዊ ሰላም የሰፈነ ከመሆኑ ጋር ተያይዞ በቀሪዎቹ ወራት እቅዱን ሙሉ በሙሉ ለማሳካት ርብርብ በመደረግ ላይ እንደሚገኝ ከኢዜአ የተገኘ መረጃ ያሳያል።
የቢዝነስ ዘገባዎች እናልፋለን።